በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይህ በዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተ ክርስቲያን የዩቲዩብ ቻናል በኩል እየተዘጋጀ የሚቀርብላችሁ ሳምንታዊው የቤተ ክብረ ቅዱሳን መርሃ ግብራችን ነው። ዛሬ የመስቀልን በዓል አስመልክቶ ልዩ ልዩ መርሃ ግብሮችን ይዘንላችሁ መጥተናል። የቅድስት እሌኒና የመስቀሉ ታሪክ፣ የመስቀል ዝማሬዎች እንደዚሁም ደግሞ መጽሐፍ ቅዱስ ላይ የተጠቀሱ የመስቀል ጥቅሶችን ለእናንተ ይዘንላችሁ ቀርበናል። ወደ መርሃ ግብራችን ከማለፋችን በፊት ስለ መስቀል ጥቂት ነጥቦችን እናንሳ። የመስቀል በዓል በክርስቲያኖች ዘንድ የሚከበር ታላቅ በዓል ነው። በመላው ዓለም ይህ በዓል ይከበራል። በምዕራብና በምስራቅ አብያተ ክርስቲያናት በኩል ደግሞ መስከረም 3 ቀን ይከበራል። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ደግሞ በየዓመቱ መስከረም 17 ይከበራል። ሌላው የመስቀል ደመራ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ኢትዮጵያ ሀገራችን ካስመዘገበቻቸው ቅርሶች ውስጥ intangible cultural heritage ወይም ደግሞ የማይዳሰስ ቅርስ ሆኖ ተመዝግቧል። ሌላው የጌታችንና የመድኃኒታችን ግማደ መስቀል በግሸን ደብረ ከርቤ መኖሩ ይታወቃል። ይህ ግማደ መስቀል ወደ ሀገራችን የገባው በአጼ ዳዊት ዘመነ መንግስት በ14ኛው ክፍለ ዘመን ነው። ግሸን ደብረ ከርቤ ላይ እንዲቀመጥ ያደረገው ደግሞ አጼ ዘርአ ያዕቆብ መሆኑ በታሪክ መዛግብት ይነገራል።
ከመ ትባርከነ በመስቀልከ ክቡር ክቡር፣ ከመ ትባርከነ በመስቀልከ ክቡር ክቡር፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም፣ ለኩሉ ዓለም፣ ለብሰ ሥጋ ማርያም፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም፣ ለኩሉ ዓለም፣ ለብሰ ሥጋ ማርያም፣ ከመ ትባርከነ በመስቀልከ ክቡር ክቡር፣ ከመ ትባርከነ በመስቀልከ ክቡር ክቡር፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም፣ ለኩሉ ዓለም፣ ለብሰ ሥጋ ማርያም፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም፣ ለኩሉ ዓለም፣ ለብሰ ሥጋ ማርያም። ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ በጎልጎታ ተረክበ ዕፀ መስቀል፣ በጎልጎታ ተረክበ ዕፀ መስቀል፣ በጎልጎታ ተረክበ ዕፀ መስቀል፣ በጎልጎታ ተረክበ ዕፀ መስቀል፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ በጎልጎታ ተረክበ ዕፀ መስቀል፣ በጎልጎታ ተረክበ ዕፀ መስቀል።
ሰላም ወንድማችን፣ በቅድሚያ ስምህን አስተዋውቀንና መጽሐፍ ቅዱስ ውስጥ ስለ መስቀል የተነገረ አንድ ጥቅስ ንገረን።
ስሜ ኃይለ ገብርኤል ይባላል። የዓለም ስሜ ስንታየው ጌታቸው። በዚያን ጊዜ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ እኔን የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 24።
ሰላም ላንቺ እህታችን፣ ስምሽን አስተዋውቂንና ከመጽሐፍ ቅዱስ ውስጥ አንድ የመስቀል ጥቅስ ጥቀሽልን።
ክርስትና ስሜ ወለተ ማርያም፣ ዓለማዊ ስሜ አፎሚያ ታምሩ። ከመጽሐፍ ቅዱስ ውስጥ ጥቅስ እግዚአብሔር ሙላቱ ሁሉ በእርሱ እንዲሆን በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ቆላስይስ ምዕራፍ 1 ከቁጥር 20።
እሺ፣ ስሜ ወለተ ጽዮን ንግስት እባላለሁ። ከባላጋራችን የተነሳ በትእዛዝ የተጻፈውን የዕዳ ደብዳቤያችንን ቀደደልን፣ ከመካከላችንም አራቀው፣ በመስቀሉም ቸነከረው። ቆላስይስ 2:14።
ስሜ አጸደ ማርያም፣ የዓለማዊ ስሜ ሕይወት። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይርቅ። ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14።
ክርስትና ስሜ ጽጌ ማርያም፣ ዓለማዊ ስሜ መስከረም ብዙኃየሁ። ጥልን በመስቀሉ ገደለ። ኤፌሶን ምዕራፍ 2 ከቁጥር 16።
ክርስትና ስሜ ገነተ ክርስቶስ፣ ዓለማዊ ስሜ ቃል ኪዳን። በመስቀሉ የእግዚአብሔርን ልጅነት ስልጣንን አገኘን። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ።
ክርስትና ስሜ ትርስተ ማርያም፣ የዓለም ስሜ ጽጌረዳ ከበደ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህሌኒና ተርቢኒዮስ። ህሌኒና ተርቢኒዮስ የሚባሉ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበር። ተርቢኖስና ህሌኒ ኑሯቸው ፍቅርና ሰላም የሰፈነበት በመሆኑ ለብዙ ሰዎች እንደ ምሳሌ ሆነው ይኖሩ ነበር። ተርቢኖስ ነጋዴ ነበር። ከዕለታት አንድ ቀን ራቅ ወዳለ ሀገር በመርከብ ለንግድ ሄደ። ህሌኒም ባለቤቷ ተርቢኖስ ለንግድ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢዋ አትወጣም ነበር። አንድ ጊዜ ተርቢኖስ ለንግድ ሄዶ ብዙ ዓመታት ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴዎቹ አንዱ በእግዚአብሔር ፍቃድ ከሽፍታና ከማዕበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን። ግን ሚስቶቻችን ሌላ ሳይወዱ ሳይለምዱ እናገኛቸው ይሆን ብሎ ጠየቀ። ተርቢኖስ ግን
እንኳን በሰላም አደረሰን እንጂ ሚስቴን በዚህ አልጠረጥራትም
ብሎ ሲመልስ ሌላኛው ጓደኛው
የአንተ ሚስት ከማን ትበልጥናለችና ነው? አሁን ሂጄ ከሚስት ጋር ለምዳኝ ወዳኝ ወድጃት ብመጣ ምን ልቅጣ?
አለው። ተርቢኖስም እሌኒን ተማምኖ
ይህንን ብታደርግ ይህን ያህል ዓመት የለፋውበት ሀብት ከነትርፉ ውሰድ፣ አንተም ብታደርግ እንዲሁ ሀብትህን ከነትርፉ ለእኔ ይሁን
ተባባሉ፣ ተወራረዱ። ከዚያም መርከቡ ወደ ወደብ ከመድረሱ በፊት ነጋዴው ወደ ህሌኒ ቤት ደረሰና በሩን
እሌኒን ማነጋገር እፈልጋለሁና ንገሪልኝ
ብሎ ጠየቃት። እሷም እያፈረች የተባለችውን ለህሌኒ ነገረቻት። ህሌኒም ተቆጥታ
ከመቼ ወዲህ ነው እንግዳ ማናግረው?
ብላ አሳፈረቻት። ሰራተኛይቱም ለነጋዴው መልሱን ስትነግረው ነጋዴው እንደማይሆንለት ከተረዳ በኋላ ሌላ ተንኮል አቀደና ለሰራተኛይቱ
ይኸውልሽ ባልና ሚስቱ ብቻ የሚያውቁት አንድ ነገር ብቻ ብትሰጪኝ ብዙ ገንዘብና ወርቅ እሰጥሻለሁ
ብሎ ወርቅ ሰጣት። ሰራተኛይቱም
ሁለቱ ብቻ የሚያውቁትን የእመቤቴ ሀብል አለ፣ ያንን አመጣልሃለሁ። መጀመሪያ አንተ በከተማ ውስጥ እየዞር ነጋዴዎች መጡ፣ የብስ ረገጡ እያልክ አስወራ። ከዚያም ተመልሰ እንድትመጣ
ብላ ሰደደችው። ነጋዴውም እንደተመከረው የነጋዴዎቹን መምጣት በከተማይቱ እንዳወራ የነጋዴዎቹ ቤተሰቦች ነጋዴዎችን ለመቀበል ዝግጅት ማድረግ ጀመሩ። የህሌኒም ሰራተኛ
እመቤቴ ነጋዴዎች መጡ ተብሎ ይወራልና ባለቤቱ በሰላም ስለመጡ ይዘገጃጁ፣ ገላውን ይታጠቡ
ብላ መከረቻት። ህሌኒም ገላዋን ስትታጠብ የአንገቷን ሐብል ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቃጠሩበት ዕለት ሰጠች። ነጋዴውም ለሰራተኛይቱ የውለታዋን ብዙ ገንዘብ ሰጥቷት ደስ እያለው ወደ ጓደኞቹ ሄደ። ለተርቢኖስም
ሚስትህን ለምጃት ወድጃት መጣው
አለው። ተርቢኖስም
ውሸት ነው፣ ለዚህ ምን ምልክት አለ?
ብሎ ጠየቀው። ተንኮለኛውም ነጋዴ ያንን ሐብል አውጥቶ
ይህ ሐብል የሚስትህ አይደለምን?
ብሎ ሰጠው። ተርቢኖስም ደነገጠ፣ የሚናገረው አጣ። በውርርዱም መሰረት ሀብቱንም ሁሉ አስረከበው። ባዶ እጁንም ወደ ቤቱ እያዘነ እየተቆጨ ሄደ። ባለቤቷን በናፍቆት በታማኝነት ስትጠብቀው የከረመችው ህሌኒ በተርቢኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ
ወንድሜ ምን ሆነሃል? ለወትሮ እንኳን ይህን ያህል ዘመን ተለያይተን ቀርቶ ለጥቂት ቀናት ተለያይተን እንኳን ስንገናኝ እንነፋፈቃለን። አሁን ግን ከመጣህበት ጊዜ ጀምሮ አዝነህ አይሃለሁ
ብላ ጠየቀችው። ተርቢኖስም
ብዙ የደከምኩበትና የለፋሁበት ሀብትን ንብረቴን እንዳለ ማዕበል አጠፋብኝ። እኔ ያላዘንኩ ማን ይዘን?
አላት። እሌኒም የተማረች ናትና
እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን እንዳለ ኢዮብን አስበው። አንተ እንኳን ደህና በሰላም መጣህ እንጂ ሀብቱ ውሎ አድሮ ይመጣል
እያለች አጽናናችው። ተርቢኖስም
እንግዲህ በተከበርኩበት አገር ተዋርጄ በሰጠሁበት አገር ለምኜ ለመኖር አልችልምና ወደ ሌላ ወደማያውቁኝ አገር እሄዳለሁ። አንቺ ግን ሁሉ ይወድሻል፣ ያከብርሻል። ከወደድሽው ኑሪ
አላት። እሌኒም
በደስታህ ጊዜ አብሬህ እንደሆንኩኝ በችግርህም ጊዜ አልለይህም። የኔና ያንተ አንድነት ችግር አይፈታውም። ከአንተ ተለይቼ ወዴት እርቃለሁ? ወደምትሄድበት አብሬህ እሄዳለሁ
ብላ ተነሳች። ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቢኖስ በልቦናው ይዞት የነበረውን ምስጢር አወጣው።
እሌኒ፣ ስወድሽ የጠላሽኝ ሳምንሽ የከዳሽኝ ምን አድርጌሽ ነው
ብሎ ጠየቃት። እሌኒም
እኔ አንተን አልጠላውህም አልከዳውህምም። ይህንን ሐሳብ እንዴት አሰብኸው?
ብትለው ከኪሱ አውጥቶ ሐብሉን አሳያትና የሆነው ሁሉ ነገራት። እሌኒም ያልጠበቀችው ነገር ስለተፈጸመ አዝና የሆነውን እውነተኛ ታሪክ በሙሉ ነገረችው። ተርቢኖስ ግን አላመናትም። ከባህር ዳር በደረሱ ጊዜም በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና
ብታደርጊውም ባታደርጊውም እንደ ስራሽ ስራሽ ያውጣሽ
ብሎ ወደ ባህሩ ወረወራት። እሌኒ ያለችበት ሳጥን በፍቃደ እግዚአብሔር እየተንሳፈፈ ከወደብ ደረሰ። በዚያም ወደብ አካባቢ ምዕራብ ሮምን ያስተዳድር የነበረው ኮንስታዲዮስ ወይም ቆንስጣ የተባለው ንጉሥ ነበርና ሳጥኑን አይቶ አውጥቶ እንዲከፍቱት ወታደሮቹን አዘዘ። ሳጥኑንም አውጥተውም ሲከፍቱት እጅግ የተዋበች ሴት ሆና አገኛት። ንጉሡም እሌኒን ወስዶ ሚስቱ አደረጋት። ኮንስታዲዮስ ወይም ቆንስጣ የመክሲሚያኖስ ቄሳር ሆኖ ምዕራብ ሮምን ያስተዳድር ነበር። ንግሥት እሌኒም በ272 ዓመተ ምህረት ታላቁን ቆስጠንጢኖስን ወለደችለት። ቆስጠንጢኖስም ገና በወጣትነቱ የአባቱን እንደራሴ ሆኖ እንደሰራ አባቱም ሞተ። የአባቱም ባለሟሎችና ሕዝቡም ተስማምተው የ18 ዓመቱን ቆስጠንጢኖስን በአባቱ ቦታ ሐምሌ 25 ቀን 316 ዓመተ ምህረት በሮም ምዕራብ ክፍል በገሊላ አነገሱት። በጦር ሜዳዎችም ብዙ የጀግንነት ሥራዎችን ስለሰራ በሰራዊቱ ዘንድም ይወደድ ነበር። ንግሥት እሌኒም ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረውን አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። በተለይም በ312 ዓመተ ምህረት ከጠላቱ ከመክሲሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ወይም ምልክት ጠላትን ድል ታደርጋለህ የሚል የመስቀሉ ጽሑፍ ስላየ ለሰራዊቱ የመስቀሉን ምልክት በመሳሪያዎቹ እና በሰንደቅ ዓላማው ላይ እንዲያደርግ አዘዘ። ወዲያው ጦርነቱ ቢገጥም በቲቢር ወንዝ ድልድይ ላይ ጠላቱን ድል ነስቶ በጠቅላላ የሮም መንግስት ግዛቶች ሁሉ ገዢ ሆነ። ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስቲያንም ብሔራዊ ሃይማኖት ተባለች። ንግሥት እሌኒም በተፈጠረላት አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነ ወደ ኢየሩሳሌም ሄጄ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትን አብያተ ክርስቲያናትን ለማሳነጽ ለእግዚአብሔር ተሳለች። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓ.ም ተጠመቀ። ቅድስት እሌኒ ወደ ኢየሩሳሌም ሄደች። ከእርሷም ጋር ብዙ ሰራዊት ነበር። እንደደረሰችም ስለ ክብረ መስቀል መረመረች፣ ጠየቀች። ቦታውን የሚያስረዳት አላገኘችም። የአይሁድ ወገን እንቢ ቢሉ በኋላ ግን ባደረገችው ጥረት አረጋዊ ኪራኮስ የጎልጎታን ኮረብታ አመለከታት። አስቆፍሪው ብሎ ነገራት። ኪራኮስም ዘመኑ ከመርዘሙ ጋር ተያይዞ እውነተኛውን ተራራ ይህ ነው ብሎ ማየት ባለመቻሉ ከሦስቱ ተራራዎች አንዱ ነው ስላላት አይሁድ ተራራዎቹን ይቆፍሩ ዘንድ አዘዘቻቸው። የጌታችን ቅዱስ መስቀል ከጌታ ሞት እያመነ በተቸገሩ ጊዜ ማንም እንዳያገኘው የኢየሩሳሌም ነዋሪ ሁሉ የቤቱን ቆሻሻ የከበረ መስቀል ባለበት ቦታ ላይ እንዲጥል አይሁድ አዘው ስለነበረ ከ200 ዓመታት በላይ ጥራጊ ስለተጣለበት ታላቅ ተራራ ሆነ። ንግሥት እሌኒ እና የመጀመሪያው ደመራ። እሌኒ ተራሮቹን ለማስቆፈር ከሦስቱ ተራሮች የሁለቱ እንደሆነ ለማየት ደመራ አስደመረች። ብዙ ዕጣንም በመጨመርና በማቃጠል ከኢየሩሳሌም ወጣ ብሎ ያሉትን ኮረብቶች አሳያት። የዕጣኑ ጢስ ወደ ሰማይ በመውጣቱ በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፉና በመስገዱ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን 3 መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ አስቸጋሪ ሆነ። የሞተ ሰው አምጥተውም በሁለቱ መስቀሎች ላይ በተራራ ቢያስቀምጡት አልተነሳም። በመጨረሻም በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተው ሰው ተነሳ። በዚህም የጌታን መስቀል ለዩት። እሌኒም የጌታን መስቀል እንደሆነ አውቃ ሰገደችለት። ክርስቲያኖች ሁሉ ሰገዱለት። በየሀገሩም ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጥ ለዓመታት ለዓለም እንዲታወቅ አደረጉ። በዚህም ምክንያት ይህ ታላቁ የድህነት ምልክት የሆነው መስቀል የኢትዮጵያ ቤተ ክርስቲያን ደመራ በመደመር በታላቅ መንፈሳዊ ሥነ ሥርዓት ታከብረዋለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እንደ ተከታተላችሁት ለዛሬ ያቀረብንላችሁ መርሃ ግብር ይህንን ይመስላል። ሳምንት በሌላ መርሃ ግብር እስክንገናኝ ድረስ መልካም ሳምንት፣ በድጋሚ መልካም በዓል ይሁንላችሁ።